ኢትዮጵያ ከጥቁር አባይ ምንጭነት እስከ ቀይ ባህር ዳርቻ የሚዘልቅ የሺህ ዓመታት ድንቅ ታሪክ ባለቤት ነች። የታሪክ መዛግብትም እነዚህ የውሃ መስመሮችና የንግድ አውራ ጎዳናዎች የአገሪቱ የህልውና ደም ስሮች እንደነበሩ በስፋት ይተረካሉ። ቀይ ባህር ለኢትዮጵያ በአሁኑ ወቅት እንደሚታየው የካርታ ላይ መስመር ብቻ ከመሆኑ አስቀድሞ ለዘመናት ንግድ፣ ባህልና ስልጣኔን ከዓለም ጋር የሚያገናኝ የምስራቅ በር ነበር። ከአክሱም ስልጣኔ ማዕከል እስከ ባህር ጠረፍ ድረስ የነበረው ያ የማይበጠስ ትስስር ኢትዮጵያን ከህንድ ውቅያኖስ እስከ ሜዲትራኒያን ባህር ካለው ዓለም አቀፍ የንግድና የደህንነት ስርዓት ጋር አቆራኝቷት ቆይቷል። በሌላ በኩል አባይ ለኢትዮጵያ ተራ ወንዝ ሳይሆን የብሔራዊ ማንነት መገለጫ፣ የኢኮኖሚ ትንሣኤ ምሰሶና ታሪካዊ ሉዓላዊነቷን ለዓለም የምታረጋግጥበት የተፈጥሮ ስጦታ ነው።
ኢትዮጵያ ታሪክ የሁለት ውሃዎች ታሪክ ነው። ኢትዮጵያን ስታስብ ቀይ ባህር ትላለህ፣ ኢትዮጵያን ስታስብ አባይ ትላለህ። አባይንም ቀይ ባህርንም ለመቆጣጠር ያሰፈሰፉ አካላት በሙሉ ወደ አካባቢው ሲመጡ ቀድሞ የሚያገኙት የሁለቱን ውሃዎች ባለቤት እንደመሆኑ ከኢትዮጵያ ጋር ተጋፍጠዋል። በኢትዮጵያ ሀገረ መንግስት ግንባታ ታሪክ መጀመሪያ ስንጀምር፣ ከጥንቱ ስንጀምር የአክሱማዊት ስልጣኔ የምንበል፣ የቅድመ አክሱማዊት ስልጣኔ የምንበል፣ መጀመሪያ አጀማመሩን የምናገኘው ከቀይ ባህር ዳርቻ ነው።
የአክሱም ስርወ መንግስት በነበረበት ወቅትም ይህን አካባቢ ኢትዮጵያ ነበረች ስትቆጣጠር የነበረው። በአዱሊስ በኩል የንግድ ግንኙነት ነበርና ትልቅ የንግድ ግንኙነት፣ ከውጭ ጋር የሚደረጉ ግንኙነቶች በሙሉ፣ ንግድ ብቻ ሳይሆን ሌሎችም የዲፕሎማሲ ግንኙነቶች በባህር በር በኩል ይካሄድ እንደነበረ ይታወቃልና በጣም የረዥም ዓመት ታሪክ ነው ያለው። ከዚህ ከአክሱምም ቀደም ብሎ ያሉት ታሪኮች ይህንኑ ነው የሚያሳዩት። ከዛ በተረፈ ግን እየቆየ ስመጣ ዘመናዊ መንግስትም መቋቋም፣ ታሪክ መጻፍ ሲጀመርም እነኚህ አካባቢዎች የኢትዮጵያ የቀይ ባህር የኢትዮጵያ የወሰን መሆኑን የሚያሳዩ፣ በእኛም ብቻ ሳይሆን ሌሎችም የሚመሰክሩት ታሪክ ነው።
ለብዙ አስርት ዓመታት እነዚህ ውሃዎች እንደ በረከት ሳይሆን እንደ ዕዳ ይታዩባቸው ጊዜያት ነበሩ። ኢትዮጵያ የጥቁር አባይ ምንጭና የ86% ውሃ ስጦታ አበርካች ብትሆንም ለዘመናት የውሃ ፖለቲካ በእሷ ላይ የተዘጋ በር ነበር። በዲፕሎማሲያዊ ጫናዎች፣ በገንጣይ ኃይሎችና ድጋፍና በጎረቤት ሀገራት የመከበብ ስልት አማካኝነት ኢትዮጵያ የገዛ ወንዟን ለልማት እንዳትነካ ታስራ ቆይታለች።
ኢትዮጵያ የሌለችበት ቀይ ባህር ደህንነቱ የጠበቀ ሊሆን አይችልም። በውስጥ ያላዋቂ ጩኸት፣ ድንቁርና እና የተበላሸ የፖለቲካ ባህል አማካኝነት ሁሉም ነገር ወደ ጦር ግንባር በማለታችን፣ ልዩነቶቻችንን በሰላማዊ መንገድ መፍታት ባለመቻላችን የ17 በለው የ32 ዓመት ወይም ከዛ በላይ ጦርነት ውስጥ ተማግደን ይሄ ነው እኔ ነኝ ያለ፣ ነፃ አውጪ ነኝ ያለ፣ በኢትዮጵያ ስም ጎሳዬን ወይም ዘውጌን ነፃ አወጣለሁ ያለ አካል በሙሉ የግብፅ፣ የአረቦች፣ የባዝ ፓርቲ ከፍተኛ ድጋፍ ተደርጎለት ኢትዮጵያን strategically ስልታዊ በሆነ መንገድ ከቀይ ባህር ነቅሎ ለማውጣት በተደረገ ጥረት ኢትዮጵያ ከቀይ ባህር ተገፍታ በተራሮቿ ያለ አግባብ እንድትሸሸግ ተደርጓል። ይሄ ባህር የኢትዮጵያ ብሔራዊ ደህንነት አካል ነው። የታሪኩ አካል ነው። ቅድም የጀመርነው ነው። አዱሊስ ብለን ስንነሳ፣ ዘይላ ብለን ስንነሳ፣ ክርስቲያኑም ይሁን ሙስሊምም ይሁን በኋላ ዘመን ከዛም በፊት አይሁዱ ወደ ተቀደሰው ምድር እያለ የሚሄደው፣ ወደ ኢየሩሳሌም የሚሆን ወደ መካ የሚሄደው በዚሁ መስመር ነው። የኢትዮጵያ ነገስታት የቀይ ባህር ሁለቱን ዳርቻ ይዘው መርከቦቻቸውን፣ የጦር መርከቦቻቸውን አሰማርተው ይቆጣጠሩት የነበረ የባህር አካል።
ቀይ ባህር ጋር ያላት ግንኙነትና የአባይ ምንጭ መሆኗ የኢትዮጵያን ታሪክ የሚወስኑት እነኚህ ስልታዊ እና መልክዓ ምድራዊ አቀማመጦች ናቸው የኢትዮጵያን ታሪክ የሚወስኑት። የኢትዮጵያን ታሪክ ስናይ ደግሞ የጦርነት ታሪክ ነው። እነኚህም ጦርነቶች የተከፈቱት በዚች ሀገር ላይ ቀይ ባህርን ለመቆጣጠርና እንዲሁም የአባይን ወንዝ ከምንጩ ለመቆጣጠር ተስፋፊ አገራት ባላቸው ፍላጎት የተነሳ ነውና የገባንባቸውን ጦርነቶች ብናይ ከድሮም ጀምሮ በተለይ ከውጭ የሚመጡ ጦርነቶች በአብዛኛው ወይም ሙሉ በሙሉ ማለት ይቻላል በቀይ ባህር በኩል ነው ወደ ኢትዮጵያ የገቡት። ቀይ ባህርን መቆጣጠር የአውሮፓ ሀገራት እና ምናልባትም ከአውሮፓም ውጭ ያሉ እንደ ኦቶማን ቱርክ ጭምር መቆጣጠር ይፈልጋሉ ያንን አካባቢ። ያንንም መቆጣጠር የሚፈልጉት በዛ ላይ የሚደረገውን የንግድ እንቅስቃሴ ለመቆጣጠር ሲሉ ነውና ብዙ ጦርነቶች ተከፍተዋል። ጣሊያንም የመጣው ወደ ኢትዮጵያ ከዛ በፊትም እንግሊዞች የመጡት ያንን አካባቢ ለመቆጣጠር ሲባል ነው። ሌላው ፍላጎታቸው የነበረው የአባይንም ከምንጩ መቆጣጠር ይፈልጋሉ።
ለረጅም ዘመናት እነዚህ ሁለት የውሃ አካላት ለኢትዮጵያ ዕዳ ሆኖባት ነው የኖሩት። ዕዳ አልጠበቀቻቸውም፣ አላለማቻቸውም። በዚህ ምክንያት ከቀይ ባህር ተገፍተን በመውጣታችን ቀጠናው በሙሉ ወታደራዊ ይዘት እየያዘ እየደህነነ ወይም securitized እየሆነ እየመጣ የኢትዮጵያ የንግድ መርከቦች እየተላለፉ ብዙ አካላት እየተረማመሱ ኢትዮጵያ ደግሞ ተራሮች ውስጥ ተወሸቂ ተብላ ብሔራዊ ደህንነቷ አደጋ ላይ በሚወድቅበት ደረጃ የወጪና የገቢ ንግዷ አደጋ ውስጥ እየገባ 60 ኪሎ ሜትር ላይ አፋፉ ላይ ተቀምጣ የኔ ነበር በሚል ትዝታዊ ወይም ደግሞ ትናንትን በቁጭት የመናፈቅ አይነት አካሄድ እንድትኖር ተወስኖባት ነበር። ይሄ ዕዳ እንዲሆንባት አድርጓል። የቀይ ባህር ከዕዳነት ወደ ሀብትነት መሸጋገር አለበት ማለት ነው። አባይም ቢሆን ለረጅም ጊዜ ዕዳዋ ነበር። አባይ እያለ ልማት የለም። አረንጓዴው ረሃብ ነው የሚባለው የኢትዮጵያ ረሃብ በየጊዜው እየመጣ ጠኔ ያጠዋልገናል፣ ጠኔ ይመታናል፣ ረሃብ ይመታናል። በ20ኛው ክፍለ ዘመን የምዕራባውያን ወይም ደግሞ የለጋሽ ሀገራት ስንዴ ወይ በቆሎ ወዲያከር ይሰጣል፣ ዘይት፣ ፋፋ ዱቄት ይሰጣል። እዛ ላይ እንቆማለን። የምናለማው መሬት የምናለማው ውሃ ግን አለ። ይህንን የውሃ ሀብት እንድናለማ የማይፈልጉ በቀጥታ ጦርነት ሞከሩን፣ አልቻሉንም። ስለዚህ በውክልና ጦርነት እኛን ከጎረቤቶቻችን ጋር ለማጣላት በመሞከር ውስጥ ያኮረፉ አካላትን በማስታጠቅ፣ በማስተማር፣ በማደራጀት፣ በማሰማራት ከትናንት እስከ ዛሬ ድረስ ያም በማድረግ ኢትዮጵያ እርስ በርስ ከራሷ ጋር የምትናከስ ሀገር እንድትሆን ለማድረግ በመጣር አባያችንን እንዳናለማ ሁነን ታስረን እጅ ከወርች ሁሉም ነገር ወደ ጦር ግንባር እያል እንድንኖር ተፈርዶብን ቆይተናል። ይሄ የመጣው በአባይ ውሃ ምክንያት ነው።
ለዘመናት ኢትዮጵያ የአባይን ውሃ ለልማት እንዳታውል የታሰረችበት ሰንሰለት ታሪካዊና መዋቅራዊ ነበር። በተለይም በቅኝ ግዛት ዘመን የተፈረመውና ኢትዮጵያን ያገለሉ ፍጹም ፍትሐዊ ያልሆኑ ውሎች የወንዙ ብቸኛ ባለቤት ግብፅና ሱዳን ብቻ እንደሆኑ አድርገው ዓለምን ለማሳሳት ሞክረዋል። ይህም አልፎ ሀገሪቱ የገዛ ሀብቷን ለመጠቀም ስታስብ የሚደቀኑባት ዲፕሎማሲያዊ ጋሬጣዎች የበረቱ ነበሩ። ዓለም አቀፍ የገንዘብ ተቋማትና አበዳሪዎች በታችኞቹ የተፋሰስ ሀገራት ተጽዕኖ ምክንያት ለኢትዮጵያ የልማት ፕሮጀክቶች ብድርና እርዳታ እንዳይሰጡ ተከልክለዋል። ይህም ኢትዮጵያን በዲፕሎማሲያዊ መንገድ የማግለልና በኢኮኖሚ አቅም የማዳከም ስልታዊ ጫና ነበር።
ህዳሴ ግድብ ከተጀመረ በኋላ ትልቅ የዲፕሎማሲ ጫና መጥቶብን ነበር። የመጀመሪያው ጫና ግብፅና ሱዳን በዛን ጊዜ በአንድ ላይ ነበር የሚያስቡት። እኛን ሳታስፈቅዱ፣ እኛን ሳታማክሩ ግድቡን ልትሰሩ አትችሉም፣ ስለዚህ ግድቡን አልጀመራችሁም እንደማለት ነበር ንግግራቸው ነበር። ግብፅም ስንሄድ በግል contact ኣችን ለምርምሩ፣ ለጉባኤ፣ ለ field ስራ ግብፅን ሱዳንም ስንሄድ በፍጹም ልናምን አንችልም፣ ግድቡን አልጀመራችሁም፣ ምክንያቱም እኛ ሳናቅ እኛን ሳታስፈቅዱ የሚል ነበር ሀሳባቸው። እንግዲህ ምዕራቡ ዓለም ብዙውን ጊዜ ግብፅን ነው የሚሰማው። ግብፅ እንደሚታወቀው በጂኦፖለቲካ በአውሮፓ፣ በኤስያ፣ በአፍሪካ መሀል ስላለች ደግሞ አገልግሎቷ በጣም ለረጅም ጊዜ አውሮፓና አሜሪካ የሚሉትን ተቀብላ ስለምታራምድ በአፍሪካም በመካከለኛ ምስራቅም እንደዚሁም ግብፅ በአረቦችና በእስራኤል መካከል ያለውን ግጭት አለመግባባት እኔ ነኝ ድልድይ ሆኜ እኔ ነኝ ግጭቱ እንዳይሰፋ እየጣርኩ እየሰራሁ ያለሁት ስለምትል አውሮፓ አሜሪካም እንግዲህ ምዕራቡ ዓለም እሷ የምትለውን የሚደግፍ ስለሆነ እዛ ላይ ብዙ ስለ ግድቡ መጥፎ መጥፎ ነገሮች ተወርተው ኢትዮጵያ እንዴት ግብፅን የሚጎዳ፣ ግብፅ በዚህ ውሃ ላይ ነው ሕይወቷ ከጥንት እስከ ዛሬ፣ እንዴት ግብፅን የሚጎዳ ግድብ ኢትዮጵያ ትሰራለች ብሎ እነሱም በየሚሄዱበት በየጉባኤው በየምናምኑ ይህንን ነበር የሚያስቡትና የሚናገሩት። ሶስታችንም ዓለም አቀፍ expert ኦች፣ International Panel of Experts የሚባሉትን እንቅጠርና በራሳቸው በውሃ ሀብት፣ በአካባቢ ጥናት፣ በ environment፣ በግድብ ስራ፣ እንደዚሁም ደግሞ socio economy እንግዲህ የህዝብን አኗኗር በሚመለከት ያሉትን expert ኦች ከዓለም አወዳድረን በጋራ እንቅጠርና እነሱ አጥንተው የሚሉንን ደግሞ በተጨማሪ እንስማ፣ ግድቡን እየሰራን ይህን እንስማ ተብሎ ተቀጠሩ። ለአንድ ዓመት ከምናምን ሰሩ። ጥናታቸውን አጠናቀቁ። መጨረሻ ላይ አንደኛ ግብፅና ሱዳን ግድቡ የማይረባ ነው፣ እርባና የሌለው ነው፣ ልምድም የላቸውም ሲሉ የነበረው ግድብ ፈራሽም አይደለም፣ ዘላቂ ነው፣ አሰራሩም ጥብቅና ዓለም አቀፍ ደረጃን የጠበቀ ነው የሚል የዓለም አቀፍ ደረጃዎች ሁሉ ተጠቅሰው ግድቡ በዚህ በኩል ምንም ጥያቄ ያለበት አይደለም ብለው ሪፖርት ላይ ጻፉ። ሪፖርቱ official ነው፣ ለግብፅም ለሱዳንም ለኢትዮጵያም officially የተዘረጋ ሪፖርት ነው። ለወደፊት ግድቡ ግብፅና ሱዳን ላይ ተጽዕኖ ያስከትላል የሚባል ነገር ካለ እየቆየ ምን እያለ ሶስታችሁም ተመካክራችሁ አዋቂ ቀጥራችሁ ምክረ ሀሳብ መውሰድ ትችላላችሁ። ግን ግድቡ ስራውን የሚያቆምበት አይነት አደጋ ችግር አሁን የሚታይ ነገር የለም ብሎ ነው እንግዲህ ዳኙ።
በዚህ ሂደት ውስጥ የካይሮ ሚና ግልጽና ቀጥተኛ ነበር። ግብፅ የኢትዮጵያን ስም በዓለም አቀፍ መድረክ ለማጠልሸት ከፍተኛ የፕሮፓጋንዳና የዲፕሎማሲ ዘመቻ ስታካሂድ ቆይታለች። ኢትዮጵያ ወንዙን ለልማት የምትጠቀመው የታችኞቹን ሀገራት ለመጉዳትና ለመጨቆን እንደሆነ አድርጋ በማቅረብ ሀገሪቱን የቀጠናው ስጋትና ዓለም አቀፍ ሕግን የማታከብር አስመስለው የመሳል ሰፊ ስራ ተሰርቷል። ይሁን እንጂ የካይሮ ሴራ ከዲፕሎማሲ ዘመቻው እጅግ የጠለቀና ታሪካዊ መነሻ ያለው ነው። ግብፅ ኢትዮጵያ የገዛ ተፈጥሯዊ ሀብቷን ቀና ብላ እንዳታይ የምታደርግበት ዋነኛው ስልቷ ሀገሪቱን በውስጥ ቀውስ ማጥመድ ነበር። ከጥንት ጀምሮ ኢትዮጵያ በድህነት አዙሪት ውስጥ እንድትማቅቅ፣ በብሔርና በጎሳ ተከፋፍላ እርስ በርስ እንድትጋጭ፣ እንዲሁም የተበጣጠሰችና ደካማ ሀገር ሆና እንድትቀጥል የካይሮ እጆች የውስጥ ግጭቶችን በገንዘብና በሐሳብ ሲደግፉ ቆይተዋል። የአባይን ጉዳይ ከውሃ ልማት ባለፈ ወደ ድህነትና ወታደራዊ ስጋት በመቀየር በተባበሩት መንግስታት የጸጥታው ምክር ቤት ጭምር ኢትዮጵያን ለመወንጀልና ማዕቀብ ለማስጣል ያልተቆጠበ ጥረት ተደርጓል። ይህ የውጭ ጫናና የውስጥ ክፍፍልን የመደገፍ ዘመቻ ዓላማው አንድ ብቻ ነበር። ኢትዮጵያ የውስጥ ብጥብጥና የውጭ ተጽዕኖ ተደራርቦባት የህዳሴውን ግድብ ማጠናቀቅ እንዳትችል የሞራልና የዲፕሎማሲ ስብራት መፍጠር ነው።
ግብጾች የናይልን ውሃ የራሳቸው ለማድረግ የማያደርጉት እንቅስቃሴ የለም። ከነኚህም እንቅስቃሴዎች ውስጥ አንደኛው ኢትዮጵያ የምትባል ሀገር ድሃ፣ ያልተረጋጋች፣ ኋላ ቀር ሆና እንድትቀጥል ይፈልጋሉ። ለዚህም ፍላጎታቸው ያው የተለያዩ ስልቶችን ነው የሚጠቀሙት። ካላቸው አንድ ስልት ውስጥ አንዱ ያው በተለይ ኢትዮጵያ ውስጥ ብሔረሰቦችን ማጋጨት፣ ሰላም እንዳይኖር ማድረግ፣ የፖለቲካ ተቃዋሚዎችን ማበረታታት፣ ማስታጠቅ፣ ማጠናከር። ይህን ስታደርግ ደግሞ ኢትዮጵያ ተበጣጥሳ ደካማ፣ ተጋላጭ ሆና ድሃ ሆና እንድትቀጥል ካላት ፍላጎት ትልቅ ሚና ተጫውቷል በዛ ላይ።
ዛሬ ትርክቱ እየተቀየረ ነው። የታላቁ ህዳሴ ግድብ ግንባታ ያን የቆየ የኃይል ሚዛን ሰብሮታል። አሁን አባይ የልማትና የታሪክ ድል ምልክት ነው። በአባይ ሸለቆዎች ውስጥ አዲስ ታሪክ ተጽፏል። ኢትዮጵያ ለዘመናት የነበረውን የበላይነት ትረካ የሰበረችው በቃላት ሳይሆን በኮንክሪትና በብረት ነው። ታላቁ የኢትዮጵያ ህዳሴ ግድብ ቁሳዊ ድል ብቻ ሳይሆን የተፋሰሱን የኃይል ሚዛን ለዘላለም የለወጠ ምሳሌያዊ ክስተት ነው። አባይ ከአሁን በኋላ የክርክር ርዕስ ብቻ አይደለም። ኢትዮጵያ ወንዟን የቀጠናዊ የኤሌክትሪክ ኃይልና የልማት ትስስር ማዕከል አድርጋ በማቅረቧ ትረካውን ከግጭት ወደ ትብብር መለወጥ ችላለች። የጥንት የቅኝ ግዛት ሰንሰለቶች ተበጥሰው ፍትሐዊ ተጠቃሚነት በሕግና በተግባር ነግሰዋል። ወደ ምስራቅ ስንመለከትም ሌላው ትንሣኤ ይታያል። ኢትዮጵያ የባህር በር አልባነት እንደ ቋሚ ዕጣ ፈንታ መቀበል አቁማለች። አሁን ላይ ኢትዮጵያ አባይና ቀይ ባህርን እንደ አንድ ወጥ የጂኦፖለቲካ መድረክ ትመለከታቸዋለች። ዕዳው ወደ በረከት፣ ስጋቱም ወደ ኃይል እየተቀየረ ነው። ኢትዮጵያ በውሃዎቿ ላይ ያላትን የቁጥጥርና የተሳትፎ ሚዛን በማስተካከል ዳግም የቀጠናው ስልታዊ ተዋናይ ለመሆን ጉዞዋን ጀምራለች።
አባይ ውሃውን ደግሞም አፈሩን አልፎ አልፎ አሳውን ግንዱን ተሸክሞ እንደሚሄድ ነበር። አሁን ግን ደለሉ የቀረውን ደለል ስናስፈትሽ ወርቅ እያገኘንበት ነው። ለካ አባይ አፈር ብቻ ሳይሆን የኢትዮጵያን ወርቅ ነው ከተራሮቻችን ላይ አጥቦ ሲወስድ የነበረው የሚል ተጨማሪ ቁጭት እንዲፈጠርብህ ያደርጋል።
ህዳሴያችን በአባይ ላይ ያለው ለዘመናት የነበረውን ቁጭት እንዲመልስ እንዲቻል በለውጡ ማግስት የተሰራው አንዱ ትልቁ ስራ ለዘመናት ኢትዮጵያ ከአባይ ጋር በተገናኘ ጉዳይ የነበራትን ጥያቄ ሊፈታ በሚችል ደረጃ ተሳክተዋል ማለት ነው። ይሄ አንድ ስኬት ነው። ሁለተኛው በማይሆን መንገድ ባለመረዳት ወይ በአግባቡ መግለጽ በሚገባን ሳናደርግ በመቅረታችን ያጣነውን ቀይ ባህርም ወይም ወደ ባህር access የማግኘቱን ጉዳይ አጀንዳ እንዲሆን ማድረግ መቻል ትልቁ የአመራር ብልህ የታየበትና ትልቅ ስኬት ነው ማለት ነው። ስለዚህ እነዚህ የሁለቱ ውሃ አካላት የጨው ውሃም ንጹህ ውሃም ወይም አባይ የምንለው ውሃችንም ለኢትዮጵያ በረከትም ነው። ይዞብን የመጣም ጣጣም አለው። የነበረውን ጣጣ አሁን ለማስተካከል በትልቁ የተሰራ ይገኛል።
በፍጹም የውጊያ መሻት የለንም። በህጋዊና ንግግር ሊፈታ ይችላል ነው። ለብዙ ሀገራት በተናጠል ተናግሬ ያለው ምክር ቤት መስማት ከፈለገ ግን ለአሜሪካ፣ ለቻይና፣ ለራሻ፣ ለአውሮፓ፣ ለአፍሪካ አሁን በተከበረው ምክር ቤት መግለጽ የምፈልገው ነገር የኢትዮጵያ የቀይ ባህር access ጉዳይ አይቀሬ ስለሆነ፣ ቅድሚያ የሚሰጠው ሰላምና ንግግር ስለሆነ እባካችሁን ሸምግሉንና መፍትሄ አምጡልን።